አንቺ ሴትዮ ስፖርቴን እየሰራሁበት ነው። አትነጅሽኝ።
ያጎጠጎጠች ቁራሪት እኮ ነው የምትመስይው። ኧረ እንኳን ሰው አላየሽ። በአንቺ ቤት ስኳት መሆኑ ነው።
እየሰራሽ ነው እንዴ? እንደ አንቺ መቼስ ኤልፎራ ዶሮ መስለኝ ከምዞር ይሻለኛል። ልስራበት። ቆቋባ።
ኧረ ነይ ነይ፣ ተረጋጊ። ፋኒ ምን ነው ፋኒዬ ደነገጥሽ?
ወ ወደደ እንዴ መ መደመደ እንዴ ጀ።
ወይኔ ወይኔ፣ ተጎዳ ተጎዳ፣ በእናትህ አባ ተጎዳ።
ወይኔ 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 ወይኔ!
አንቺ አልነበርሽም ሲጀመር፣ ከየት ነው የመጣሽው?
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወይኔ ወይኔ! አንፈልግም አንፈልግም። እንዴ ለምን? 50 ብር ስጪኝ። 50። እንደውም ተይው 100 ብር። ወይኔ ወንድሜ ወይኔ 400 ብር።
ቀልድ ነው እንደ ያዛችሁት። ለማንኛውም ይሄን ያዙትና ማለት ነው ይሄንን ነገ 1200 ማድረግ ይችላል።
ኮ በላንኮ።
ኮ።
ኮ በላንኮ።
ኮ።
ጥሎባችሁ እናንተ ሻሾች ተስፋ አትቆርጡም እኮ።
እንዴ!
ኮ በላንኮ።
ኮ።
ኮ በላንኮ።
ኮ።
የማማ በቀሉ ጡት እንደናንተ አቋም አልወረደም እኮ እኮ።
ይሄንማ ማለት ነው።
ኮ በላንኮ።
ኮ።
ለጨጓራችሁ የሶስት ላም ወተት አይበቃውም እኮ።
እኮ ከዚህ መመለስ የለም እንዴ! ከዚህማ ማገገም።
ኮ በላንኮ። ኮ በላንኮ። የእናንተ ደጋፊዎች የኢትዮጵያ ተከታታይ ናቸው እኮ።
እኮ። እንካ ሰላምታ።
በምን?
በዋንጫ።
ምን አለሽ በዋንጫ?
ወተቷንማ ላይ ላማለኝ በሰማይ ወተቷንማ ላይ።
አልመጣም። ቆይ ግን በምን አስይዛችሁ ነው?
ኧረ ምንም የለም፣ ነገ ጨዋታ ስላለብኝ።
እና በባዶ ስማ፣
ሰዓቱን አይተሽዋል? ስንት ሰዓት እንደመጣሽ አይተሽዋል? እኔ እዚህ መጠበቅ አለብኝ በአንቺ ምክንያት? ስንት ጊዜ አይገባሽም እንዴ? በቃ እሺ፣ አታልቅሽ። እሺ በቃ አይዞሽ። እሺ እሺ፣ ራስሽ እኮ ነሽ።
እንዳትጮህብኝ፣ ደግመህ እንዳትጮህብኝ። እንዴት ነው የሚጮኸው? በእናታችሁ ሰይጣን ሲያስፈራ።
ታስታውሳለህ? ለመጨረሻ ጊዜ ስንለያይ ምን እንዳልከኝ መቼም ልረሳው አልችልም። ያለኔ ምንም ነሽ፣ ባዶ ነሽ ብላ የተናገርክባት ቀን።
ሮዚ ከተለያየን ብንቆይም ዛሬ ላይ ወደ ውስጤ በቀስታ ማግ እያደረኩ የማስወጣው የሲጃራ ጢስ ከሮዚ ጋር ያሳለፍነውን ጣፋጭ የፍቅር ጊዜያት ልክ ለራስ ብቻ እንደሚታይ የትልቅ ሽበታም አዛውንት ሰውዬ ምስለ ሰማያት የእሷን ምስል ጢሱ ላይ ይከስትልኛል። ከደመናው በላይ ለእናንተ የታያችሁ አንዳች የሰውም በሉት የምንም ቅርጽ ከእናንተ ውጭ ላለ ሰው ማስረዳቱ እርባና ቢስነቱ እንደሚጎላው ሁሉ ልክ እንደዛው የኔና የሮዚን ፍቅር ከእሷና ከኔ ውጭ ላለ ተመልካች ስድነቱ ያይላል። ታዲያ በሲጃራው ጢስ ላይ የተመለከትኩት የሮዚን የፊት ቅርጽ በተመስጦ እየተመለከትኩ ቀስ ብዬ በቀስታ ሲጃራውን ለግራ እጄ ያቀብለውና በቀኝ እጄ የሲጃራውን ጢስ እበታትነዋለሁ። ለመጨረሻ ጊዜ የተናገርኳትን ንግግር ልክ እንደ ዛሬው ትዝታዋ ተቀስቅሶብኝ ስደውልላት እንደ ዳዊት ትደግመዋለች። ነይ ያልኳት ቦታ መጥታ ጣፋጭ የስርቆሽ ጊዜን አሳልፋ ትሄዳለች። እውነት ለመናገር የኔና እሷ ትዝታዎች ቀንና ሌሊት የተለዋወጥናቸው የፍቅር ቃላት ሳይሆን ፍቅር በሚለው ቃል ውስጥ በስሱ ተጽፎ ከጾታዊ ፍቅር በላይ የጎሉ ሶስት ሆሄያት አሉ ቃል የሚጠቃለሉ። ታዲያ ለሮዛ ስደውልላት አያስችላትም መሰለኝ ስልኬን ታነሳዋለች።
እምደውልላት ስለ ጤንነቷ ልጠይቃት አሊያም ደግሞ አበጋዝ ከሚባለው ጠይም ፀጉሩ በስሱ ከፊት ለፊቱ መግባት በመጀመሯ እቺኑ ፀጉሩን እስክትጎፍር ከታገሰ ይበልጥ የፀጉሩ መሳሳት ሊታወቅበት ነውና ሳምንት ከሳምንት መላኩ የሚባለው ፀጉር ቤት ደንበኛው ጋር እየሄደ ፀጉሩን ይዳበሰዋል። አበጋዝን የሚያሳስበው የፀጉር ቆራጮች በብዛት መላጣ የመሆንና የፀጉራቸው መሳሳት ሳይሆን የእሱ ፀጉር መሳሳት ጉዳይ ነው። ሁሌም እንዳብከነከነው ነው። የቀኝ እጁን ግንባሩ ላይ አሳርፎ በአንድ ሐሳብ የተወጠረ ሰው ይመስል መግባት የጀመረው የግንባሩን ጠርዝ ኮምተር ዘርጋ ኮምተር ዘርጋ እያደረገ ይፈትገዋል። እሱ ብቻ ብልጥ፣ ሌላው ሞኝ ይመስል ከፊት መግባት የጀመረችውን ፀጉር በመንገድ ላይ ሲሄድ ሰው እያየበት ስለሱ ፀጉር መሳሳት የሚያወራበት እየመሰለው ስለተቸገረ ጥቁር መነጽሩን ግንባሩ ላይ ታትሮ ይገረግዳታል። ለሮዛ የምደውለው ስለሷ ጤንነት አሊያም ከዚሁ ከአበጋዝ ስለወለደቻቸው ልጆች ጤንነት ጥየቃ እንዳልሆነ ጥንቅቅ አድርጋ ታውቃለች። እኔም ስደውልላት ምን እንደምትለኝ ጠንቅቄ ያውቃለሁ።
ታስታውሳለህ? ለመጨረሻ ጊዜ ስንለያይ ምን እንዳልከኝ?
ትለኛለች ሰላምታውን ወደ ጎን ብላ። እኔም የዋዛ አይደለሁም፣ ሲጃራዬን ምጌ እያስወጣሁት ሮዚ፣ የማስታውሰው ቦታ ሳንመርጥ ያሳለፍናቸውን የእብደት ጊዜያቶች ናቸው።
ካሳለፍናቸው የፍቅር ጊዜያት ይልቅ ትዝ የሚለኝ ካንተ ጋር ያሳለፍኩትን ሁሉ በነበር እንዲቀር ያደረጉኝን ቃላት የተናገርክባት ዕለት ነው። መቼም ልረሳው አልችልም። ያለኔ ምንም ነሽ፣ ባዶ ነሽ ብለህ የተናገርክባት ቀን።
ድንገት ይነሳብኝና ትሰሚኛለሽ ሮዛ፣ አትርሺው እንጂ ከአንዴም ስንቴ ከትዳርሽ በፊትም ሆነ ከልጆችሽ በኋላ ያለሁበት ድረስ መጥተሽ መቀላመድሽን ልላት እፈልግና ያሳለፍናቸው የፍቅር ቀናት ከመናፈቅ ይልቅ የምትረግማቸው ስለሚመስለኝ ዝም እላታለሁ።
ምን ይለጉምሃል?
ምላሴ ሳት ብሎት እንዳይናገር የአፌን ጠርዞች ሲጃራ በላይ በላይ በማስማግ ስራ አበዛባቸዋለሁ። የምናሳልፈው የእብደት ጊዜያት አልናፍቁሽም?
የዛሬ ሳምንት እንገናኛለና በቃ።
እንዲህ በፍጥነት ሐሳቧን ልትለውጥ ታስታውሳለህ ምን እንዳልከኝ ብላ መቀበጣጠሩ አይዋጥልኝም። እስከ ዛሬ ሳምንት የመታገስ አቅሙ ካለሽ እሺ። እና በሷ መሃል እንደ አፍላ ፍቅር ጀማሪ ትዝብትና ክብርን ብሎ ነገር አይሰራም። ለዚህም መሰለኝ የዛሬ ሳምንቱን የስርቆሽ ቀጠሮ ለዛሬ ያደረግነው እና
እሺ በቃ መጣሁ።
ባለቤትና ልጆች እንዳሏት ሳትዘነጋ እየመጣች ያለችው። በመኖር ዓለም ውስጥ ምናልባት ከዕለቶች ሁሉ በአንዱ ቀን የቅርብ ሰዎቻችን በሞት ሊለዩን እንደሚችሉ እያወቅን ሁላችንም ልክ እንደ ሮዛ ባለቤት አበጋዝ አንዳች ሐሳብ የገባን ይመስል አንገታችንን ደፍተን ግንባራችንን በእጃችን እያፋተግን አጎንብሰን መሄድ በጀመርን ነበር።
ሆዴ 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 ሊንሰፈሰፍ ሆዴ።
ሀገር አማን ብዬ ሽርጤን አገልድሜ በስልክ ውስጥ የማወራትን አይን አፋሯን ፍቅረኛዬን ማንም እንዳያይሽ ከፈለግሽ መርካቶ ሂጂ ሲባል አልሰማሽ አልኳት። እንደ ኃይለኛ ሲባል ሰምቼ ለምን እኔ ሲቅርብኝ ብዬ ነው እኮ። በምላሹ ከነጼ የሰማሁት የምትለውን ከቃል በላይ ኃይል ኑሯት ጆሮዬ ውስጥ ያስተጋባችው ፊደል ምልክት በሆነችና አርፈን እንደለመድነው ካፌ ለካፌ በዞርን ነበር።
ጭራሽ መርካቶ፣ ያ ሁሉ ህዝብ የሚተራመስበት ግርግር መሃል ልንገናኝ
ብትለኝም ብቻ ወጣም ወረደ እዛ እንድንገናኝ እኔ አፈ ቀላጤ ወንድማችሁ አሳምኛት ሎሬቱ
አይ መርካቶ
ብሎ ያንቆለጳጰሳትን መርኬ ላይ ነይ እና ተባብለን ስልኩ ተዘጋ። ሁለቱንም እጆቼን ኪሴ ውስጥ ከትቼ ደርሻለሁ ካለችኝ ፍቅሬ በእግሬ እየለበለብኩት ወደ ግርግሩ ገባሁ። ድንገት ግን ትከሻዬ ላይ ግድንግድ መዳፍ ሲያርፍ ታወቀኝ። አይ ያው መርካቶ መሃል ስለሆነ ግርግሩም ስላለ አንደኛው በችኮላ ነክቶኝ ነው ብዬ በቸልታ አለፍኩት። ድጋሚ ግን ያ ግድንግድ እጅ አረፈብኝ። ዞር ስል የሆነ ልጅ ነው። ኢዮብ ዘማርያም፣ አንተ የጥበብ አድባር፣ ጽሁፎችህ እኮ እንዴት እንደሚመቹኝ። ጥበብ የድምፅ ማጉያ ይዛ ነው ከነአባት ስምህ የጠራችህ። በጣም አድናቂ ነኝ፣ ፈርምልኝ ማለት ጀመረ። ታዋቂ ሰው መሆን መከራው ይሄ ነው። መጀመሪያውንም ኪሴ የሌለውን እስክሪብቶ በረበርኩኝ። እንዴት የጥበብ ሰው ሆነህ ወረቀትና እስክሪብቶ አትይዝም ላለመባል ነው እኮ። ይቅርታ እስክሪብቶ ግን አልያዝኩም አልኩት። ፈጠን አለና በቃ እሺ ችግር የለውም ፎቶ እንነሳ ብሎ ከኪሱ button ስልክ አወጣና ካሜራውን መጠራረግ ጀመረ። ካሜራውን እየጠራረገ ወደ 10 ደቂቃ ቆየ። እሱ ካሜራውን ጠርጎ ሳይጨርስ የመንገድ ጽዳት የሚሰሩ እናቶች አንድ ሙሉ አስፋልት ጠርገው ጨረሱ። ይቅርታ ፎቶአችን ጥራት እንዲኖረው እኮ ነው። በቃ ጨርሻለሁ፣ ፈገግ በል አለና ስልኩን ፊት ለፊት የደቀነው። ሙርት ይዛለሁ ወንድሜ።
እንዴ ጉድ እኮ ነው ልለውም ቃጣኝ። ወደ ልጁ ዞር ብዬ ፎቶውን ከተነሳ በኋላ ሳየው ምንም የሚታይ ነገር የለም። ወንድሜ አንታይም እኮ ብዥ ብሏል። ለምን በእኔ ስልክ ተነስተን ቴሌግራም ላይ አልክልህም ብዬ ስልኬን ከኪሴ ባወጣም ዞር ብሎ አባከናም አላለኝም። አሳዘነኝ። ፊቱ ላይ ለጓደኞቹ ሄዶ ኢዮብ ዘማርያምን አግኝቼው የተነሳው ነው ፎቶ እዩ የሚል ጉጉት አነበብኩበት። ይህን ያክልም የጠራው ስለጠራረኩት ነው። እሺ በቃ thank you ብዬ ልሄድ ስል ዮናስ ጨርጨር ሄደን ጥብስ ካልጋበዝኩ ብሎ ገገመብኝ። ወንድሜ አሁን ነው ምሳ በልቼ ከቤት የወጣሁት። በዛ ላይ ደግሞ ዛሬ አርብ ነው፣ ጾም ነው አልኩት። መረቅ መረቁንም ቢሆን ትበላለህ አለኝና እንደ ሕፃን ልጅ አንድ እጄን ይዞ የጎትተኝ ጀመር። በልቤ ምን ጉድ ነው የገጠመኝ ብዬ ተከተልኩት። ትንሽ ሄደን ጭር ያለ ቦታ ላይ ስንደርስ ከኪሱ ዳማከሴ ዳማከሴ የሚል ነገር አወጣና ወደ አፍንጫ ያስጠግቶ አሸተተኝ። እኔም ጉንፋን ይዞኝ ስለነበር በደንብ አድርጌ ወደ ውስጥ ማኩት። ከዚህ በኋላ የተፈጠረውን የሚያውቁት እግዚአብሔርና ዮናስ ጨርጨር ሄደን ጥብስ ካልጋበዝኩ ያለኝ ልጅ ናቸው። ስነቃ ራሴን ኮብልስቶን ላይ ያገኘሁት። በድንጋጤ ተነሳውና ቆምኩ። እጄን በፍጥነትም በእርጋታም ወደ ኪሴ ስሰደው ከ2 ቀን በፊት አልበላም አልጠጣም ብዬ የገዛሁት ስልኬ የለም። ቆዘምኩ። ወዲያ ወዲያ አልኩ፣ ወጣ ወረድኩ። ምን አለ መልእክተኛው በዚህ እያለፈ ድንገት አይቶኝ የመኪናውን መስታወት ሸርተት አድርጎ በጠራኝ ስል ተመኘሁ።
አንበሳው እንዴት ነህ? ደህና ነህ?
ተስፋ ቆረጥኩና ባለሁበት ቁጭ አልኩ። የለበስኩት ጥቁር ጃኬት የውስጠኛው ኪስ ላይ የሆነ የሚቆረቁር ነገር ተሰማኝ። ምንድን ነው ብዬ እጄን ከተትኩና ሳወጣው ቅድም ልጁ ይዞት የነበረው button ስልክ ነው። ከስልኩ ጋር አብሮ የተጠቀለለ ወረቀት አለ። ከፍቼ አነበብኩት። ፎቶ መነሳት ስትፈልግ ካሜራውን መጠራረግህን እንዳትረሳ ይላል። ምን አለ አርፎ ቢሄድ ቁስሌን ባያመረቅዘው። አሁን ወዴት ብዬ ነው የሚሄደው? የጉድ ቀን ቶሎ አይመሽም አሉ። በገዛ እጄ ፍቅረኛዬን መርካቶ ቀጥሬያት ጉድ ልሁን። ስፈራ ስቸር ከኃላፊ አግዳሚው አንድ የኔ ቢጤ ልጅ እግር ወንድሜ ስልኬ ተሰርቆ ነው ታስደውለኛለህ ብለው ገላምጦኝ አለፈ። ሴት አትጨክንምና ሴት እስክታልፍ ጠብቄ አስደውይኝ ለማለት ከመንገዱ ዳር ቆዝሜ መጠበቅ ጀመርኩ።
ጨዋታቸው አንቺ ነሻው ሸገር ትልቋ ርስታችን።
ድንገት ቀና ስል የምታልፍ ሴት ተመልክቼ እናት እናት በጣም ይቅርታ ስልኬ ተሰርቆ ነው እያልኩ በወሬ አጣደፍኳት። ዞራም አልተመለከተችኝ። ወንድም የለሽም? ድንገት ስትዞር ተፋጠን ቆምን። የኔ ጉድ ናት። ድምፄ መርካቶ ላይ ሲሆን ቅላጼውን ይለውጥ ይመስል ያን ሁሉ ስለምናት በድምፄ እኔ መሆኔን አለመለየቱ አብሽቆኝ ጥያት ሄድኩ።